ሰላም፣ እንደምን ከርማችኋል? ዛሬ ከማሚ ጋር ምርጥ የሆነ ቆይታ እናሳልፋለን። የፍቅር ግንኙነቶችን በተመለከተ ስለ ወንድና ስለ ሴት ግንኙነት ምን ምን አይነት መሆን አለበት ብዙ ብዙ ርዕሰ ጉዳዮችን አንስተን ተጫውተናል። እኔ ጠይቃታለሁ፣ እሷ ደግሞ ለእኔ የምትመልስልኝ የነበሩት ነገሮች እንዳለ ቀርጬ ነው ወደ እናንተ ማስተላለፍላችሁ። Like እና subscribe እያደረጋችሁ አብራችሁን ቆዩ። እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ እኔ።
እሺ፣ ብዙ ጥያቄዎች ይዤ መጥቻለሁ። ከዚህ በኋላ የእኔ ጥያቄዎች ሳይሆን እነሱ comment ላይ የሚያስቀምጡልንን እንደዚህ ቢሆን እንደዚህ ነው የሚሉትን ነገሮች እንመልስላችኋለን ማለት ትስማሚያለሽ?
እስማማለሁ።
Like እና subscribe ያርጉ።
ያርጉ።
Comment ይሰጡናል። በ comment ኡ መሰረት እኛ ቀጣዮቹን ቪዲዮዎች እንቀጥላለን ማለት ነው። ብዙ ጊዜ በፍቅር ግንኙነት ጊዜ ስለ መስፈርቶች ይወራል። እና ወንድ ልጅ ሴትም ልጅ መስፈርት ያወጣሉ እና መስፈርቶች መኖር አለባቸው ብለሽ ታስቢያለሽ?
አዎ አለባቸው።
ምን ምን መሆን አለባቸው? የወንድ ልጅ ለብቻው የሴት ልጅ ለብቻው አድርገሽ ንገሪኝ እስኪ።
እሺ፣ ሴት በመጀመሪያ ለትዳር ዝግጁ ለመሆን ትዳር ፍላጎቱ ሲኖራት ሴት ልጅ በመጀመሪያ ከራሷ መታረቅ አለባት። ከዛ በኋላ ከፈጣሪዋ መታረቅ አለባት። ወደ ራሷ መመለስ አለባት እንጂ ዝም ብሎ የትዳር እንደው በቃ ባል አጣን፣ ትዳር አጣን፣ የሚፈልገን አጣን ምናምን ብላ ብዘላብድ ከእኩያ ጓደኞቿ ጋር ምንም የሚሆን ነገር የለ። ሲጀመር ትዳርና ልጅ ከእግዚአብሔር ነው የሚሰጠው። ስለዚህ ከእግዚአብሔር የሚሰጥን ነገር እግዚአብሔርን መጀመሪያ በትህትና በተመስጦ መጠየቅ አለባት ሴት ልጅ። ወንድ ልጅም በተመሳሳይ እንደዛው ለትዳር ዝግጁ ከመንገድ ላይ የመጣች ሴት መንገድ ላይ ትቀራለች። ቁም ነገር አይኖራትም። ለምን? ረጋ ብላ ከእግዚአብሔር አልተጠየቀችም። ዝም ብላ ከመንገድ ነው የመጣችው፣ ከመንገድ ትመለሳለች። ነገር ግን ቤተክርስቲያን ሄዶ በየእምነቱ ቤተክርስቲያን ሁሉም እምነት አለው፣ የራሱ እምነት አለው። በየራሱ እምነት ሄዶ እግዚአብሔርን መጠየቅ፣ እግዚአብሔር አሁን ለትዳር እኔ ብቁ ነኝ፣ ደርሻለሁ፣ ትዳር ስጠኝ፣ አቻዬን ጓደኛዬን ስጠኝ ብለሽ እግዚአብሔርን ትጠይቂያለሽ ብለህ ወይም አንተም ብትሆን እሷ መጠየቅ አለባችሁ። ከጠየቃችሁ በኋላ በጸሎት በትህትና በእርጋታ ለሰው ሳታወሪ በግል ለራስሽ ከእግዚአብሔር ጋር በምትገናኝበት መልኩ ረጋ ብለሽ ፈጣሪን ጠይቂው። ቢያንስ ለ3 ቀን ከዛ ለ7 ቀን ጠይቂው። ከዛ መልስ ይሰጥሻል። ከዛ ስታየው ቀልብሽ የወደደውን ሰው ረጋቲና ከዛ በኋላ ያንን ሰው ማጥመድ አለብሽ። ታውቂያለሽ እኛ ሴቶች እንዴት አድርገን እንደምናጠምድ ወንዶችን ማጥመድ አለብሽ። ከዛ ከሆነ 6 ወር ትጠብቂዋለሽ። እስከ 6 ወር ያጨስም እንደሆነ መተው አለበት፣ ይጠጣም እንደሆነ ማስተካከል አለበት፣ ፕሮግራም መያዝ አለበት። በአሁኑ ዘመን ደግሞ ተጠጥቶ ተቅሞ ተጭሶ ምን ሳንቲም ሊተርፍ አይችልም። ስለዚህ በአግባቡ ሳንቲሙ መያዝ አለበት። እንደገና ብር አወጣጡ ማየት አለብሽ። አቋሙን፣ አይኑን፣ እጁን፣ እግሩን፣ ሁኔታውን ስትሄዱ ስትመጡ ማጥናት አለብሽ። እኛ ሴቶች ደግሞ ጎበዞች ነን። በዚህ ብልህ ነን፣ ከእግዚአብሔር ተሰጥኦ አለን፣ ብልህ ነን። ስለዚህ አንቺ ብልህ መሆን አለብሽ፣ ሴቷ ብልጥ መሆን አለብሽ። አንድ ሞኝ አትሆኚ።
ቆይ መስፈርት ላይ ማለት ነው። እሷ ብር ምናምን ነገር መሆን አለበት ወይስ መልክ ነው ወይ ምንድን ነው መሆን ያለበት?
መልክ አይደለም። መልክ ከትንሽ ጊዜ በኋላ የሚጠፋ ነገር ነው። የማይጠፋውን መያዝ አለብሽ። ባልየው እንዴት ነው ገቢ ምንጩ ያስተዳድረኛል ወይ? እኔ ስራ ባጣ ልጆቼን ያኖራል ወይ? የትምህርት ቤት የሞዲስ የዳይፐር ይችላል ወይ ብለሽ እሱን arrange ማድረግ አለብሽ። ደሞዙን መጠየቅ አለብሽ። ከዛ በኋላ የነብር ጭራ አይያዝም ከያዙም አይለቁም። ቤተሰቦቹን አንቺ እሱን ስታገቢ ቤተሰቦቹን የምታገቢው እናቱን፣ እህቱን፣ አባቱን፣ አክስቱን፣ አጎቱን በሙሉ ነው እያገባሽ ያለሽውና ስለዚህ እሱ ሊወድሽ የሚችለው አጠቃላይ የእሱን እህቶችና ወንድሞች ቤተሰቦች ስታከብሪለት ብቻ ነው። ባበላ ባጠጣ አይደለም። አክብሮት ሳቅ ብሎ ፈገግ ብሎ ተቀብሎ ደስ እንዲለው እሱ አንቺን ነው የሚያየው። አንቺ እሱን አታዩም።
በመስፈርት ደረጃ
መስፈርቱ ብር አወጣጡ እንዴት ነው? በጣም ትልልቅ ነገር ጋብዘኝ ትይዋለሽ። የመጀመሪያ ጊዜ ይጋብዝሻል እያለ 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 መስፈርቱ ብር አወጣጡ ማየት አለብሽ።
በተጨማሪ ደግሞ ብር አወጣጡን ታያለሽ። እንደገና ደግሞ አይኑ ይንቀዠቀዣል አይንቀዠቀዥም፣ እኔ ጋ ነው ያለው ትኩረቱ፣ እኔ ጋ አይደለም የሚለውን ታያለሽ። በሁለተኛ በሶስተኛ ደረጃ ደግሞ ቤት አለው ወይ፣ ከቤተሰቦቹ ጋር ነው ወይ የሚኖረው ወይስ ተከራይቶ ለብቻው ነው የሚኖረው? እሱን ማጥናት አለብሽ። እንዲሁ
ግዴታ ቤት መኖር አለበት ለወንድ ልጅ?
አይኑረው፣
እሺ።
ስራ ግን ይኑረው፣ ስራም አይኑረው፣ ተበራሪ ስራም ይኑረው።
እሺ።
አንቺን ያኖርሻል ወይ?
መሰረታዊ ጉዳይ ነው።
እንደገና ደግሞ አንቺ ስራ ካለሽ አብዛኛውን ጊዜ ይቅርታ አድርጉልኝና እህቶቼ ልጆቼ መቼም ከኔ በታች ናቸው። መቼም ያላገባችሁ ያገባችሁም ታውቃላችሁ፣ ስለ ጋብቻ ምንም አትጠየቁም። እናንተ የምትጠናከሩበት ወደፊት እናወራዋለን ይሄን ነገር። ነገር ግን ያላገቡ እህቶቻችን ባልጠፋ ቆመን ልንቀር ነው የሚፈልገን አጣ ምናምን የሚሉ ብዙ እህቶች አሉ።
ያላገቡት።
ስለዚህ እኔ አሁን ስለነሱ ነው ልናገር የምፈልገው። ለምን እነሱ አያያዝ አለማወቅ፣ ወንድ ያለመምረጥ፣ ቆንጆ ወንድ ይመርጣሉ። ከዛ ቆንጆ ወንድ ይመርጡና ግን ገንዘብ የለውም። ዘናጭ ወንድ ይመርጡና ደግሞ እንደገና ብር የለውም። አንዳንድ ዘናጭ ሰዎች ብር የላቸውም። አንዳንድ ደግሞ ዘረክረክ ያለ ልብሳቸው እንደ ነገሩ የሆነ ሰዎች ደግሞ ምንድን ናቸው? ካፒታል አላቸው። በብር አይደነቁም። በልብስ በአለባበስ የማይደነቁ ሰዎች አሉ። ምንም ማለት አይደለም። ብር አለኝ።
ስለዚህ ያው ለሴት ልጅ
ስለዚህ አለባበሳቲ ዋናው ጭንቅላቱ፣ አስተሳሰቡ፣ አነጋገሩ፣ አክብሮቱ ያንን ነው ማጥናት ያለብሽ።
ስነ ምግባሩ፣ ግብረ ገብ።
አዎ ግብረ ገብነቱ እንዴት እንደሚያከብርሽ መጀመሪያ አንቺን ማክበር አለበት። ቁጭ በይ እዛ ምናምን የሚልሽ ከሆነ እሱ ትዳር አይሆንም። እሱ ከመቀመጡ በፊት አንቺን ማስቀመጥ አለበት። ቁጭ በይ ብሎ ለትዳር የሚሆን ሰው በጣም አክብሮቱ የተለየ ነው። ያከብርሻል፣ አንቺን ያስቀምጣል፣ ከዛ እሱ ይቀመጣል። አንቺን እስቲ ምግብ ምረጪ ይልሻል፣ ትመርጫለሽ። በምትመርጭበት ጊዜ ሆድሽን አታስቀድሚ። ይሄ ውድ ዋጋ እንዳታቀርቢ አደራሽ። ለትዳር የሚሆን ሰው እንደዚህ አወጣጥ ከዚህ ነው የሚጀምረው። በቃ ይሄ በውድ ዋጋ ያዘዘችውን ነገር አሁን መክፈል አልችልም፣ ወደፊትማ ኑሮም አትሆነኝም ይቺ በቃ ብሎ ተስፋ ይቆርጣል።
ወደሚል
ተስፋ እንዳይቆርጥ ማድረግ አለብሽ። ስታዢ አነስ ያለ ነገር ምንድነው? ለስላሳ ነገር፣ አምቦ ውሃ፣ ሚሪንዳ።
አምቦ ውሃ።
ሴት ልጅ እንደዛ ነው መጠጣት ያለበት እንጂ ዘለሽ ቢራ ድራፍት የምትይ ከሆነ ገልብጤ ትበያለሽ።
አጥብቆ ይወጋታል፣
አይ በቃ እቺ ገልብጥ ነች በቃ ለምዳለች ይልሻል። ስለዚህ ያስገምታታል።
ያስገምታታል ማለት ነው።
ለትዳር ስትመርጡ ሆድ አትውደዱ። ራሳችሁን ቆረጥ ጠበቅ አድርጎ እንደገና
ቆይ እሺ፣ አሁን ይሄ ሴቶቹን ብዙ ነገርሽን፣ ወንዶቹ በምን አይነት መስፈርት መምረጥ አለባቸው?
አዎ
ሴቶች ውበት ማየት አለባቸው ወይስ ምን ማየት አለበት?
ሴት ልጅ ቆንጆ ሆና የማንም ናት።
እሺ፣
ባያገባትም ባይጠይቃትም ይመኛታል። ልብ የተመኘውን አፍ ይናገረዋል። በቃ እሺ ብትለኝም እሺ ባትለኝም አናግሪያት ልለፍ ይላል።
ማንኛውም ሰው ማለት ነው።
አዎ
ስለዚህ ቆንጆ መምረጥ የለበትም ነው።
ቆንጆ አይምረጥ። ካጋጠመው አጋጠመው፣ ካላጋጠመው ቆንጆዋን ሲመርጥ ቆንጆ ያልሆነችው ላይ ይወድቃል።
አላማዬ ብሎ ስራዬ ብሎ ግን ቆንጆ አያሳድ ነው።
አያሳድ። አላማዬ ብሎ ስራዬ ብሎ ቆንጆ ካልሆነች እንደው ሰው ፊት የማትቀርብ ምናምን ብሎ አይ ስትኳኳል የዛል ለአንድ ቀን ነው ህዝብ የሚያያት። ከዛ በኋላ አንተ ነህ የምታያት። ለአንተ ብቻ ቀልብህ ይውደዳት። ቀልብህ ሲወዳት በቃ ያቺ ልጅ ያንተ ነች። ቀልብህ ካልወደዳት ግን
ወንድ ልጅ በመጀመሪያ ቀን ያውቃል ማለት ነው።
ያውቃል። ወንድም ሆነ ሴት ቀልቡ ይነግረዋል። በቃ ለሱ የሆነችው ሲጀመር በመጀመሪያ እግዚአብሔርን ጠይቋላ። እግዚአብሔርን ጠየቀ። የእግዚአብሔር ጥያቄ የሚመለሰው በዓይን፣ በራስ፣ በአስተያየት ቀልብ ድንግጥ ያለባት ዘላቂ ነች። ካልደነገጠች እንዲሁ ዝም ብሎ ወደድካት አይደል ታምራለች ሲል ጠይቃት የምትል ከሆነ ግን ያ ቀልብህ አይደለም የወደዳት፣ ነፍስህ አልወደዳትም፣ ስጋህ ነው የወደዳት። ነፍስህ የወደዳት ነፍስና ስጋችሁ ነፍስና ነፍስ ያንተ ነፍስና የእሷ ነፍስ ይተዋወቃሉ፣ ይሳሳባሉ።
ትክክለኛ ትዳር ሲሆን
ለትዳር ሲሆን ይሳሳባሉ። ለትዳር ካልሆነ ግን ስጋህ ነው የሚስባት። መልክህ፣ ቁመና ወይም አንተም መልኳ ቁመኗ ምናምን ደስ ብሎ እንጂ ቀልብህ አይደለም የወደዳት። ቀልብ ማለት ነፍስ ነች። የሰው ልጅ ስጋና ነፍስ ሆኖ ነው የሚንቀሳቀሰው አይደለ? ስለዚህ ነፍስና ነፍስ ሁለቱ ነፍሶች ሲገናኙ ሰላም ይባባላሉ። ስለዚህ እነሱ ምን ይሆናሉ? ይጣመራሉ። አጣማሪዋን አገኘች ማለት ነው። አለበለዚያ ነፍስ የማይወዳት ከሆነ እንዲሁ ዝም ብለህ አይተሃት ብቻ ትስብሃለች፣ አገኘሃት፣ በቃ ከዚህ አያልፍም፣ ከዚህ አያልፍም።
አለቀ በቃ። ለጊዜው ነው እንጂ ለትዳር ለእድሜ ልክ
ለጊዜው ነው እንጂ ለትዳር አይሆንም። ከዛ ጥሩ ትህትና ያለው ቤተሰብ የሚያከብር ሊሆን ይችላል። ዋናው ደግሞ ቤተሰቦችን እንድታከብር ይገባል። እህቶች አሉ፣ ወንድሞች አሉ፣ እንዴት ነው ስለነሱ ብለህ ትጠይቃታለህ። አንድ ቀን ትተዋወቃለህ፣ ሻይ ቡና ትላላችሁ። በሚቀጥለው ዙር ግን እንዴት ነው ለትዳር አስቤሽ ነበር ብለህ ትጠይቃታለህ። ምን ያስፈራሃል? ጠይቃት። ከዛ በኋላ እያደር ታወጣዋለህ። እያደር 6 ወር አለ እኮ ገና ለማያ። ከ6 ወር በኋላ ግን ጓደኛሞች እንዳትሆኑ። ለምን? አንቺም ጊዜሽን አታባክኒ፣ አንተም ጊዜህን አታባክን። በዛ መሀል አንዳንድ እቃዎች 6 ወር በቂ ነው።
የእጮኝነት ጊዜ በፍቅረኝነት ምናምን ስንት ወር ነው? 6 ወር።
6 ወር በቂ ነው። 6 ወር የተጠናኑትም፣ 2 ወር የተጠናኑትም፣ 10 ዓመት የተጠናኑትም፣ 4 ዓመት የተጠናኑትም ከገቡ በኋላ ካልሆነ አልሆነም። እንደገና ሴት ልጅ ደግሞ በውጭ እንደምታያትና ሆዴ ማሬ እወድሃለሁ ስሬ ፍቅር ይዞኛል ምናምን ምናምን የምትለው ደግሞ እሷ ሴት ደግሞ እቤት ስትገባ ትለወጣለች። ያገባት የፈረምክላት የገባህለት ባህሪዋ ይቀየራል። በሁላችን ያለፍንበት ነው። ስለዚህ
እነሱን ሁሉ በሚቀጥለው በደንብ በሰፊው እንሄድባቸዋለን።
አዎ።
አሁን ብዙ ተነጋገርን።
አዎ።
ስለዚህ ቀጣይ ብዙ የምንወያያቸው ነገሮች አሉ። ለዛሬ ይበቃናል። ረጅም ሰዓት እንትን አለ።
አዎ፣ እሺ።
በየሳምንቱ ይዘንላችሁ እንቀርባለን፣ እንመጣለን አይደለ?
የተሻለ ሀሳብ ይዘን እንቀርባለን። በየሳምንቱ የተሻለ ሀሳብ እመክራችኋለሁ። ይሄ ምክር ግን በአእምሯችሁ ያዙ፣ በጽሞና አዳምጡ እና ሳምንት በተመሳሳይ ቀን እንገናኝ።
ስለዚህ
አድማጭ ተመልካቾቻችን እንገኛለን።
በየሳምንቱ እንገኛለን። ሀሳቦቻችሁን comment ላይ ያስቀምጡልን።
አዎ፣ ሀሳቦቻችሁን comment ላይ ያስቀምጡ።
Like ያድርጉና ለሌላ ሰው share ያድርጉ።
Like አድርጉ፣ አዎ፣ ለሌላ ሰውም share አድርጉ። ለጓደኞቻችሁ፣ ለእህቶቻችሁ፣ ለዘመዶቻችሁ።
ላላገቡትን ተመልካቾቻችን እስካሁን አብራችሁን ስለቆያችሁ እናመሰግናለን። ይህንን ቪዲዮ like አድርጉት። ቻናሉን ቀጥሎ የሚለቀቁ ቪዲዮዎች ደግሞ እንዲደርሷችሁ subscribe የሚለውን ቀዩን ምልክት ነክታችሁ የደውል ምልክቷን በመጫን notification እንዲደርሳችሁ አድርጉ። ለ single ኦችም ላገቡትም ላላገቡትም ይህንን ቪዲዮ ደግሞ share አድርጉላቸው። ዛሬ ከሶስቱ ከአራቱ አንዱን መርጣችሁ አድርጉ። ሀሳባችሁ comment ላይ ያስቀምጡና like አድርጉ፣ subscribe አድርጉ፣ share አድርጉ። ቤተሰቦቻችን ስለነበረን ቆይታ እናመሰግናለን። ሰላም።